በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤት የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ ሁለንተናችንን በአዲስ ምግብና እየመገበ የሚጠብቀን አምላካችን እግዚአብሔር እንኳን ከዘመነ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። ሐድሱ መንፈሰ ልብክሙ፣ የልባችሁን መንፈሳዊ አእምሮ አድሱ። ኤፌሶን 4 ቁጥር 23። በገሃዱ ዓለም በግልጽ እንደምናስተውለው ከሞላ ጎደል የማያረጅ የለም፣ የማይታደስም የለም። መታደስ ባይኖር ኑሮ ሕይወታውያን ፍጡራን በሕይወት መቀጠል አይችሉም ነበር። የዘመን መታደስም የስነ ፍጥረት አንዱ አካል ነው። እኛ ሰዎችም የህዳሴው መሪዎች ሆነን የተሾምንባትን ምድር በየጊዜው በልማት እንድናድሳት እግዚአብሔር አዞናል። የሃይማኖት ታላቁ ተስፋም መታደስ ላይ የተመሰረተ ነው። ዘመንም እንደሌላው ያረጃል ይታደሳልም። ወናሁ እገብር ኩሎ ሐዲሰ፣ እነሆ ሁሉን አዲስ አደርጋለሁ የሚለው የእግዚአብሔር ቃልም ይህንን የዚህ አስረጅ ነው። በዚህ ሕገ እግዚአብሔር መሰረት እነሆ አሮጌውን ዘመን የምንሸኝበት፣ አዲሱን ዘመን ደግሞ የምንቀበልበት ምዕራፍ ላይ እንገኛለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ፍጥረታትን በማደስ ሕይወትን የማስቀጠል ስልጣን በዋናነት የእግዚአብሔር ብቻ መሆኑን ለጥያቄ የሚቀርብ አይደለም። ይሁን እንጂ ሰውም ስነ ፍጥረትን በማደስና በማጎስቆል ረገድ ያለው ሚና ቀላል አይደለም። ይህም ሰው በምድር ላይ እንዲሰለጥን ወይም ፍጥረትን እንዲገዛ እና እንዲመራ በፈጣሪ ከተሰጠው ስልጣን የሚመነጭ ነው። ዛሬም ዓለማችን በመታደስ ያይደለ በማርጀት ላይ የምትገኘው ከሰዎች ድርጊት የተነሳ እንደሆነ እንገነዘባለን። የአየሩ መለወጥ፣ የበረዶው መቅለጥ፣ የሙቀቱ ማሻቀብ፣ የዝናሙ ማጥለቅለቅ፣ የባህሩ መናወጥ ወዘተ እየተፈጠረ ያለው ኃላፊነት ከጎደለው የሰው አጠቃቀም የተነሳ እንደሆነም ተደጋግሞ እየተነገረን ነው። እኛም በዓይናችን እያየን ነው። ከዚህ የተለየ ደግሞ በተወሰነ ደረጃም ቢሆን ሰው ምድረ በዳውን ወደ ሐመልማለ ገነት ሲቀይር የሚስተዋልበት ሌላ ገጽታ አለ። ይህም የሚያሳየው ሰው በስነ ፍጥረት ላይ የማደስና የማጎስቆል ብሎም የማጥፋት ሚና ያለው መሆኑን ነው። ሰውም እንደሌላው ስነ ፍጥረት የሚያረጅም የሚታደስም ነው። ይህም በብዙ አቅጣጫ ሊከሰት ይችላል።
ሰዎች በተናጠልም ሆነ በጋራ፣ በማወቅም ይሁን ባለማወቅ ሁለቱንም ማለት ማርጀትንም መታደስንም ሊያስተናግዱ ይችላሉ። ሰዎች በመንፈሳዊ፣ በኢኮኖሚያዊ፣ በማህበራዊና በመልካም አስተዳደር ወዘተ የላቀ እድገትን ሲያስመዘግቡ በመታደስ ላይ እንደሆኑ ይታወቃል። የዚህ ተቃራኒ የሆነውን ይዘው እየተጓዙ ከሆነ ደግሞ ተቃራኒውን ወይም ማርጀትን እያስተናገዱ እንደሆነ ይታወቃል። ነገር ግን የእግዚአብሔር ፈቃድ ሰዎችን በመንፈሳቸውም ሆነ በአእምሮአቸው፣ በነፍሳቸውም ሆነ በአካላቸው በመታደስ እንዲኖሩ እንጂ እርጅና እንዲጫጫናቸው አይፈልግምና የልባችሁን መንፈስ አድሱ በማለት ያስተምረናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የክርስትና ሃይማኖት የመጨረሻው ግብ የፍጥረት ማደስ ነው። ይህም ማለት የሃይማኖት አስተምህሮ መዳረሻ ከሞት በኋላ ትንሣኤ፣ ከዚያም ፍጻሜና እንከን የሌለው ሰላም ጣዕመ ሕይወት አለ ብሎ ሰውን ለዘላለማዊ ህዳሴ ማብቃት ነው ማለት ነው። ከዚህ አንጻር የሰው የመጨረሻ እድሉ ማርጀት ሳይሆን መታደስ እንደሆነ እንገነዘባለን። እግዚአብሔር የሰውንና የፍጥረታትን መታደስ የሚሻው በሰማያዊው ዓለም ብቻ ሳይሆን በምድራዊው ዓለምም ጭምር ነው። ለዚህም ነው በየወቅቱ የሥነ ፍጥረትን ውበት እያደሰ የሚመግበን። አሁንም ትልቁ ጥያቄያችን የሚሆነው እኛስ እንደ እግዚአብሔር ፈቃድ ለመታደስ ተዘጋጅተናል ወይ የሚል ነው። ዛሬ እያንዳንዳችን ይህንን ጥያቄ አንስተን ሕሊናችንን በጥልቀት መጠየቅ አለብን። በዚህም ሳናበቃ መልሱን በትክክል ማግኘት አለብን። በሁለንተናችን ለመታደስም ቆራጥ ውሳኔ በራሳችን ላይ ማሳለፍ አለብን። አዲሱ ዘመን አዲስ እና ብሩህ የሆነ የደስታ ሕይወት ሊያጎናጽፈን የሚችለው በዚህ መንፈስ ተቀብለን ስንጠቀምበት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ ኢትዮጵያውያን ለብዙ ዘመናት የታደሱ ያይደሉ በርካታ ዓመታት ተጭነውን አልፈዋል። ቀድሞ እንበልጣቸው የነበሩ አህጉር ከነበሩ አህጉር በታች ሆነንም በርካታ ዓመታትን አስቀጥለናል። የእርስ በርስ ግጭት፣ ረሃብ፣ ጦርነት፣ ድህነት፣ ኋላቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆነዋል። ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን። በእውነቱ እንዲህ የመሰለውን ልማድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው አይገባም። በተፈጥሮ የታደለች፣ ሁሉንም አሟልታ የምትገኝ ኢትዮጵያን የመሰለች ሀገር ይዘን ከሰው በታች ሆነን ስንገኝ በስንፍናችሁ ከምንባል በቀር የሀብተ ጸጋ እጥረት አለባችሁ የሚለን አይገኝም፣ አናገኝም። ስለዚህ አሁንም ለኢትዮጵያውያን ልጆቻችን በአጽንኦት የምናስተላልፈው መልእክት ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብተ ጸጋ አላትና ለእኔ ለእኔ በመባባል የሕዝባችንን ሰቆቃው አናስረዝም። ኢትዮጵያ የሁሉም ኢትዮጵያውያን ናት የሚለውን ጥሬ ሀቅ በደንብ አላምጠን መዋጥ አለብን። ከዚያም በእኩልነትና በአንድነት ሀገራችንን እናድስ። ከሌሎች በደባል የሚመጡ ነገሮችን ሳይሆን የሀገሪቱ በሆኑ እሴቶች እንመራ። ለበርካታ ዓመታት የው ደባል የአስተዳደር ስልት ከኢትዮጵያ ሕዝብ ጋር የሚጣጣም ሆኖ አልተገኘም። የኢትዮጵያ ሕዝብ ከምንም ከማንም በላይ በፈጣሪው እንደሚመካ፣ እሱንም አጥብቆ እንደሚያምን ልሂቃኖቻችን ተገንዘቡልን። እኛ ኢትዮጵያውያን ከ3000 ዓመታት በላይ ባስቆጠረው ታሪካችን ከእግዚአብሔር ተለይተን አናውቅም። በዚህም ተጠቃሚዎች እንጂ ተጎጂዎች የሆንበት ጊዜ የለም። በለመደው እምነት፣ ባህልና እሴት ሕዝቡን ብንመራው ሁሉም ነገር ቀላል ይሆንልናል። ከዚህ ውጭ እንምራህ ብንለው ግን ያጋጠመንን ችግር ማስቀጠል ነው የሚሆነው። ስለዚህ የሁሉም መነሻ ማለትም የክፉም ሆነ የክፋትም ሆነ የደግነት መነሻ ውስጣዊ አእምሮአችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እንድናድሳት በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።